እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ። ልዩ እንግዳችን ተጀምሯል። በዚህ ሳምንት ይዘንላችሁ የቀረብነው ልዩ እንግዳ investor ነው። እንዲሁም ደግሞ በቢዝነሱ ዓለም የተለያዩ ችግሮችን ለመፍታት፣ በተለይ ለኢትዮጵያውያን፣ ለሰው ልጆች መፍትሄ የሚሆን ሀሳብን ይዞ የመጣ፣ በተጨማሪም አስተማሪ። እንደምን አለ?
አለን፣ እግዚአብሔር ይመስገን። ደህና ነሽ?
በመጀመሪያ ዛሬ እዚህ ስለተገናኘን እና የተለያዩ ሀሳቦችን ልናነሳ ሰዓትንም ደግሞ ሰጥተህ እዚህ ስለተገናኘን በጣም ደስ ብሎኛል። ከዛ በፊት ግን ከሰሞነኛም ባይሆን የሰማነው አንድ ዜና ነበረ። በጣም የምንወደው፣ የምናከብረው፣ በመዝናኛው ዓለም ትልቅ ቦታ የምንሰጠው አንድ ባለሙያ አርቲስት በጤናው ዙሪያ ላይ ባጋጠመው እክል እርዳታ ወይም ደግሞ በዛ ዙሪያ ላይ እገዛ እንዳደረጋችሁና እንደተባበራችሁ፣ ከዛም በዛ ዙሪያ ላይ ያለውን ዜና በጣም ብዙዎቻችን ልብም የሚነካ በጣም የሚያስደስት ጉዳይ አድርገን አግኝተነዋል እና በሚሊዮኖች የሚቆጠር ገንዘብ የምናወጣበት ሕክምና ከግማሽ በላይ ቅናሽ ተደርጎ ሰው ጤናውን እንዲያገኝ የሚያደርግበትን፣ በተለይ ከኩላሊት ጋር ከካንሰር ጋር የተገናኙ ነገሮች ማለት ነው እና ከዛ ጋር የተያያዘውን እስቲ ስራዎችን እናንሳ።
አሁን ያነሳሽው የአርቲስቱ ስም መናገር ባልችልም ቅናሽ ሳይሆን ትክክለኛው መንገድ ላይ guide ስላደረግን ነቅሎ ተከላ ያስፈልጋል የሚባለው case በመድኃኒት solve እንዲደረግ ነው ያደረግነው። ሳይሆን even guide ያደረግነው መንገድ patient ኡን ትክክለኛው ባለሙያ ጋር በመድረሱ ትልቅ medical procedure avoid ማድረግ ቻለ እና ወደ ትክክለኛው treatment መንገድ መጣ and በመድኃኒት solve የሚደረግ ነገር እንደሆነ ታወቀ። ከዛም በኋላ ወደ ሀገሩ ተመለሰ and በቅርብ ጊዜ even ተመልሶ ወደ ህንድ ሀገር ሄዶ checkup ሲያደርግ እንዲሁም በጣም በጥሩ ሁኔታ recover ያደረገ እንደነበረ ተገለጸ እና so yeah, እንደዛ ነው የነበረው። But በ medical tourism industry በጣም ብዙ ሰዎች misguided ናቸው። ሳያውቁ፣ እውቀት ባለመኖር በብዙ ነገር ገንዘባቸውም time ኣቸውም waste የተደረገ ነው፣ manipulate የተደረገ ነው። So ኢትዮጵያውያን የኔ ወንድሞች እህቶች ወደ ሀገሬ and also ወደ ሌላ ሀገሮች የሄዱ፣ ሕክምና ፈልጎ የሄዱ እንደዚህ አይነት ችግር ሲያጋጥማቸው ደበረኝ and ይሄኛው እንደ ክፍተት ሳይሆን እንደ አገልግሎት ብንሰጥ ህዝቡም ወደዛ ተቸግረው በጤና ተቸግረው የሚሄዱ ሰዎች well ጥሩ advantage ይኖራቸዋል በሚባል እዛ ኢንዱስትሪ ውስጥ እንደገባን ለካ በጣም በጣም ብዙ ኢትዮጵያዊዎች እንደዚህ አይነት ችግር face እንደሚያደርጉ አወቀን እና ለካ ይህን ያህል ኢትዮጵያዊዎች እንደዚህ አይነት ችግር የሚያጋጥማቸው ከሆነ well network ኣችንን widen ማድረግ አለብን፣ more ኢትዮጵያውያኖች ጋር ሄደን መድረስ አለብን ብለን network ኣችንን more and more and more widen ስናደርግ ከ almost ከ3 ዓመት በኋላ about 600 በላይ ሆስፒታል represent እናደርጋለን። እዛ ውስጥ ኢትዮጵያውያኖች ከተገኙ እኛ ጋር መረጃ ይደርሳል። And እነሱ በብዙ manipulated ኢንዱስትሪዎች and ባለሙያዎች ጋር እንዳይደርሱ እንከለክላለን፣ protect እናደርጋቸዋለን። And well, at least በጣም ደስ ይላል። አዲስ አበባ ውስጥም ኢትዮጵያ ውስጥም ከሞት የተረፉ ከ100 በላይ ሰዎች አሉ በእኛ ስራ። And well, እግዚአብሔር ይመስገን ይህ chance ስላገኘን እንደዚህ አይነት ጥሩ ስራ ለመስራት። የእግዚአብሔር ስራ ነው ብዬ አስባለሁ። የእግዚአብሔር እጅ extend ለማድረግ እንሞክራለን። But እስቲ ገና አይበቃም። More ሰዎች እርዳታ ያስፈልጋቸዋል። So እርዳታም ሲባል በነፃ አይደለም፣ በነፃ ማለት አይደለም።
እገዛው ነው ያንን
እገዛው ነው exactly። But ከኛ የሚያገኙት support, which is በ translation ም ይሁን በ coordination ም ይሁን በ counseling ም ይሁን፣ counseling ሲባል የ medical counseling and financial counseling ሁለት አለ። Medical counseling ላይ so አንድ ታካሚ የሆነ ሆስፒታል ጋር ደረሰ እንበል፣ ያ ታካሚ የሆነ treatment ከመጀመሩ በፊት really ያ treatment ያስፈልጋል ወይ የሚባል counseling ነው፣ medical counseling, right? So አንዳንዴ እኮ አያስፈልጋቸውም። አንዳንዴ ብዙ ለየት ያሉ ኦፕሽኖች ሊኖር ይችላሉ። Well, ሁሉም ሐኪሞች መጥፎ ሰዎች ናቸውም አልልም፣ ግን አንዳንዴ
የትም ቦታ ላይ በሕክምናውን ብቻም ሳይሆን።
100%. So አንዳንዴ የሆነ መጥፎ እቅድ ያለው ባለሙያ ጋር ወይም መጥፎ እቅድ ያለው ሆስፒታል ጋር ሊደርሱ ይችላሉ። So እዛኔ የሰው ሀገር ሆነሽ ቋንቋ ሳትቺ፣ መንቀሳቀሻ መንገዶቹን፣ ታክሲ፣ ባጃጅ፣ ምንም ነገር ሳታቂ፣ እዛ ሀገር ምን application ኖች እንደሚጠቀሙ፣ ምን አይነት ህጎች እንዳለ፣ ችግር ሲያጋጥምሽ ምን አይነት protection mechanism ኦች እንዳሉ ሳታቂ፣ well, ገንዘብሽንም lose ታደርጊያለሽ።
ጊዜህን።
ጊዜሽ፣ yes, 100%, and እግዚአብሔር ይቅር ይበል፣ but አንዳንዴ ሰውም ህይወታቸውም lose የሚያደርጉ ሰዎች አሉ። So እዚህ ውስጥ definitely በደንብ ገብተናል። Like I said, still አይበቃም፣ still expand እያደረግን ነው። But yeah, definitely ይሄ ነው ስራችን።
አሁን በሀገራችን ኢትዮጵያ የተለያዩ ሰዎች የጤና እክል ሲያጋጥማቸው ከሀገር ወጥተው የሚታከሙበት እድል አለ። ፊልም ላይ እናያለን። እኛም በግላችን የምናውቃቸው ታሪኮች አሉና ከሀገር ከወጡ በኋላ ግን ሄዶ መታከም አይደለም፣ እዛ ከሄዱ በኋላና ሕክምናውን በማግኘት መሀል የሚያልፉት በጣም ብዙ ውጣ ውረድ አለ እና በዛ መሀል ላይ እንዳልከው የሚያጡት ገንዘብ፣ የሚያጡት ጊዜያቸውን፣ ብዙ ብዙ ነገር አለ እና ለሁሉም ነገር መነሻ አለው ብዬ ስለማምን አንተ እንደ አንድ ሰው ይህንን ክፍተት ልታይበት የቻልከው አጋጣሚ አለ ወይ? ከዛም ይህንን ነገር፣ ይህንን ክፍተት እኮ መቀነስ እንችላለን፣ የሚጠየቁት ገንዘብና የምር ሕክምናው የሚፈጀው ገንዘብ እኮ ምንም ሰማይና ምድር ነው ብለህ ነገሮችን አይተህ ተረድተህ ይህንን ክፍተት መቀነስ አለብኝ፣ ቢያንስ እንኳን የራሴን የበኩሌን ድርሻ ላድርግ ብለህ የወሰንክበት አጋጣሚ እስቲ ብታስታውሰን።
ወደ 3 ዓመት በፊት ከቤት ወጥቼ አስቤዛ ልገዛ የሄድኩኝ አንድ አደጋ አጋጠመኝ። Was a hit and run, and so አንድ 2 ቀን ሆስፒታል ነበርኩኝ። Minor surgery ነበረኝ። And እዛኔ ካፌ ስሄድ፣ because መንቀሳቀስ እችል ነበረኝ፣ እጄ ላይ ነበረ፣ ትንሽ ትንሽ ነገር ነው። So ካፌ ሄጄ የሆነ snack ነገር በላለው ብዬ ሳስብ እዛ ሁለት ኢትዮጵያዊዎችን አየኋቸው። በቋንቋ kind of ተቸግረው ነበር። የፈለጉት ሻይ ነው። እኛ የለመድነው፣ እኛ ምለው
በዛ እንትን ማለት ነው።
ኢትዮጵያዊ ነኝ ብዬ ነው የማስበው፣ በፓስፖርት ባልሆንም። እኛ የለመድነው ሻይ ያለ ወተት ነው። እዛ ያለው ሻይ በወተት ነው። So ሰዎቹ በእንግሊዝኛ በጣም ጎበዝ አልነበሩም። ሻይ እንዲህ ሻይ one two ምናምን ይላሉ። የካፌ ሰውየውም ሻይ እየሰጠ "No, no, ይሄ no, no" ያሉ፣ ይሄ ነጭ ነጭ። ተረዳው። ነጭ ሲል okay, maybe ኢትዮጵያዊዎች ናቸው፣ because, well, I don't even know ኢትዮጵያዊ መሆናቸው አለመሆናቸው። ከጀርባቸው ሄጄ "ሰላም ናችሁ?" ስለው ደነገጡ። ዞሩና ኢትዮጵያዊ እየፈለጉ ነው። አይ እኔ ነኝ ስል ድጋሚ ደነገጡ። "ኧረ እባክህ አማርኛ ትችላለህ?"
እኔ እንደሆንኩት ማለት ነው።
Yes, exactly. So እዛኔ ከነሱ ጋር ስናወራ and notice ያደረኩት ነገር ምንድን ነው? ብዙ ነገሮች ላይ communication ችግር ስለተፈጠራቸው even ከዶክተር ጋር መግባባት ራሱ በደንብ አልቻሉም። So በቃ ዶክተር የሚለው ነገር ነው የሚያደርጉት። Well, ጥሩ ሐኪም ጋር ነበሩ፣ አልዋሽም። Very very amazing doctor ጋር ነው የነበሩት። And አንድ ነገር notice ያረኩት ምንድን ነው፣ ምግብ እንዴት ማዘዝ እንዳለባቸው ወይም ከየት መግዛት እንዳለባቸው፣ የትኛው ሬስቶራንት ጥሩ ነው፣ የትኛው መጥፎ ነው፣ ዋጋው፣ even የ150 ብር ምግብ 1200 ምናምን የከፈሉ ነበሩ።
ዋጋው።
Because በጣም famous የሆነ ሬስቶራንት ነበረ የሄዱት፣ but still በጣም ጥሩ ጥሩ restaurants አሉ።
ጥልቅ የእውቀት gap ነው ያየሁት። ከዛ ወደ ቤታቸው ሲሄዱ አንድ ባጃጅ ደንበኛ አለን አሉ። Okay፣ ስንት ነው የምትከፍሉት ለባጃጁ ብዬ ስጠይቃቸው 300 አሉኝ። 300 rupees አሉኝ። 300 rupees ወይ 300 rupees እኮ ወደ ከተማ መሀል ድረስ ይወስዳል። ከየት ነው እየመጣችሁ ያላችሁት? አይ እዚሁ የ5 ደቂቃ walk ነው፣ ግን just በባጃጅ ነው የምንሄደው ታካሚዎች ስለሆነን ምናምን ስሉ የ5 ደቂቃ መንገድ 300 ነው፣ አያገናኝም። Because እዛ Uber፣ Ola ብዙ application ኖች አሉ። And በእነዚህ application የ60 ብር የ70 ብር መንገድ ነው። መኪና ካዘዝሽ የ100 ብር መንገድ ነው። So I realized, okay, እነዚህ ሁለት ኢትዮጵያዊዎች በብዙ ቦታዎች ላይ ገንዘብ hemorrhage ያደረጉ ነው። Hemorrhage ማለት bleeding out ማለት ነው። Then ምን አረኩ? እስቲ recover አረጋለሁ። Recover ካረኩ በኋላ ሌላ ሆስፒታሎችም ሄጄ check አደርጋለሁ ኢትዮጵያዊዎች የት የት እንዳሉ። So ለካ አንዳንድ ሆስፒታል የ treatment cost ኡ ሰማይና ምድር ነው when you compare ከ normal ሆስፒታሎቹ ጋር። And የሚገርም ነገር ኢትዮጵያ አንድ stigma አለ፣ which is የመንግስት ሆስፒታሎች እና የግል ሆስፒታል የሚል stigma አለ። ምን አይነት stigma እንደሆነ well እዚህ interview ላይ መናገር አልፈልግም፣ but there is a stigma. So ያኛው mindset ይዞ ነው ሰዎች ወደዛ የሚመጡ። የሚገርም ነገር ህንድ የመንግስት ሆስፒታሎች ከግል ይበልጣሉ፣ በቴክኖሎጂም በ specialty ም በብዙ ነገር። እንዲሁም የግል ሆስፒታል ዶክተሮች ወደ መንግስት ሆስፒታል ሄዶ ስልጠና እየወሰዱ ነው ወደ private ሆስፒታሎች የሚመለሱት። Difference ምንድን ነው? የግል ሆስፒታሎች ወረፋ አይበዛም። የመንግስት ሆስፒታሎች of course ወረፋ ይበዛል። ብዙ ሕክምናዎች በነፃ ነው የሚሰጠው። ብዙ ሕክምናዎች ክፍያም አላቸው። የክፍያ ከፍለሽ የምታገኚው ሕክምናዎችም አሉ። So እዚህ ትልቅ ክፍተት አየሁት፣ which is በመድኃኒት ደረጃ ላይም የግል ሆስፒታል ውስጥ የሚገኘው መድኃኒት ዋጋዎች ውጭ የሚገኘው የመድኃኒት ዋጋዎች almost እጥፍ፣ አንድ ሶስት አራት እጥፍ የነበሩ ዋጋዎችም አይቼዋለሁ። በተለይ እንደ chemo and other medications. So እዚህ ጋር እስቲ በግል እስቲ ልግባና ልሞክር ብዬ ሳስብ all of a sudden እንዳለ ታካሚዎቹ ወደ ሀገራቸው ሲመለሱ በጣም በቃ grateful ነበሩ። Almost እግሬ ላይ ወድቆ አመሰግናለሁ ያሉ አሉ። Because አንተን ካላገኘን ይህን ያህል ገንዘብ save አናረግም ነበረ። ቤታችን ሽጠን ንብረታችን ሽጠን የመጣነው። አሁን at least ወደ ሀገራችን ስንመለስ የሆነ ነገር እጃችን ላይ ይቀራል። እድሜ ላንተ፣ እግዚአብሔር ይስጥ፣ እግዚአብሔር የስራ ይስጥ ምናምን ያሉኝ የባረኩኝ ነው የሚመለሱት። Wow, what if on a company level ይሄ ስራ አንሰራም ብለን እዛ ውስጥ ገባን። Company form አረኩት።
ስለዚህ አሁን ድርጅቱ ይህንን አሁን ያየኸውን ክፍተት አይተህ የመሰረትከው ድርጅት exactly ምንድን ነው የሚያደርገው ማለት ነው?
Yeah, so in a nutshell ምንድነው የምናደርገው? ታካሚዎች ከአዲስ አበባ ተነስቶ ወደ አዲስ አበባ እስኪሚመለሱ ድረስ ከ airport pickup ወደ አፓርተማ እንዲያገኙ ማድረግ። Most of them, by the way, ሆቴል ነው የሚኖሩት። በየቀን የ3,000 2,000 እየከፈሉ፣ ግን አፓርተማ ሲይዙ የራሳቸው እንደ ራሳቸው ቤት ይሆናል። ምግብ ያበሰሉ
የራሳቸው የሆነ ቦታ ይኖራቸዋል።
100% ነፃነት ይኖራል ማለት ነው። And አፓርተማ እንዲያገኙ ማድረግ፣ ከተማ ውስጥ እዚህ እዛ መንቀሳቀስ ቢችሉ እናግዛቸዋለን። ዶክተር consultation ሲገቡ ከነሱ ጋር አንድ አስተርጓሚ እንዲኖር እናደርጋለን። ሁሌ መድኃኒት ቢፈልጉ ከመድኃኒት ፋብሪካዎች ጋር ስለምንሰራ መድኃኒቶቹ በ factory price፣ በፋብሪካ ዋጋ፣ not even በ wholesale distributor ምናምን ዋጋዎች ሳይሆን በፋብሪካ ዋጋ እንዲያገኙ በ corporate relationships develop ስላደረግን መድኃኒቶች በዛ ዋጋ እንዲያገኙ እናደርጋለን። ሕክምናው በሰላም እንደሚሄድ፣ የትም መንገድ ላይ መንገዳቸው ላይ cheated እንዳይሆኑ፣ ማያስፈልግ ሕክምና እንዳይወስዱ፣ ሕክምና ከመጀመራቸው በፊት ሁለተኛ ሶስተኛ consultation ለየት ለየት ያሉ ሆስፒታሎች ወስደናቸው concur የሚያደርግ የተለያየ opinion ኦች እንዲያገኙ እናደርጋለን።
ከተለያየ እንትን ማለት ነው።
And ከዛ ሕክምናቸውን ጨርሶ ወደ አዲስ አበባ እስከሚመለሱ ድረስ ከጎናቸው ነን። And ለዚህ ሁሉም ነገር አንድ ሳንቲም
እሱ ልል ነበረ። አሁን ቅድም ማለት በሰዓት በተለይ ገንዘብ፣ ጊዜያችን ገንዘብ ነው እና እኛም የምንሰጥበት ጊዜ ወደ ገንዘብ መቀየር መቻል አለብን። ስለዚህ አሁን ይህንን ስራ ሲሰራ ገንዘብ ከታካሚዎች አይገኝም ነው ወይስ እንዴት ነው ይህንን ስራ ለማንቀሳቀስ የምታገኙት ገንዘብ?
So initially የተወሰነ ወሮች ይሄ ስራ እየሰራን of course እንደ ሌላ ማንኛውም agent ወይ ደላላ የሆነ ፍላጎት ሲኖራቸው እሺ እንዴት ነው እቺ ፍላጎታቸውን monetize ማድረግ የምንችለው? Of course ግን advantage እንዲኖራቸውም በማድረግ፣ የሆነ ነገር ውጭ 10,000 ከሆነ እኔ locally ነገሮችን ስለማቅ maybe probably 4,000 5,000 ሊሆን ይችላል። So እነሱ best price 10 ካገኙ እኔ በጣም greedy መሆንም ሳልፈልግ maybe 1,000 2,000 አትርፌ በዛው እሰጣቸው ነበረ። ግን ከዛም በኋላ የ patient volume ሲበዛ፣ more and more patient ኦች ሲመጡ፣ እኛም ወደ ድርጅት transform ስናደርግ የህንድ መንግስት በጣም supportive የሆነ መንግስት ነው። ምን አረጉ? Subsidize እናደርጋቸዋለን። So እናንተ ከነሱ የምታገኙት earnings ኦቹን ቀንሱ ወይ አቁሙ፣ እኛ subsidize እናርጋችሁ፣ ማለት በጣም ብዙ ሳይሆን on average ይህን ያህል ትሰራላችሁ ብለን እናውቃለን። Because tax እየከፈላችሁ ነው በዛው ልክ። And so ያኛው ነገር እኛ subsidize እናርግ፣ እናንተ ሙሉ በሙሉ patient ላይ focus አድርጉ የሚል ሀሳብ ሲነሳ in fact በጣም ደስ አለን። Because ታካሚ የሚፈልገው ነገር ወይም የምትፈልገው ነገር ከመጠየቃቸው በፊት ማቅረብ ቻለን። አሁን so ሲደርሱ automatically መኪናው it's there። ምን አይነት መኪና ይምጣ ምናምን ምናምን ብለን አንጠይቅም anymore። Because አንዳንድ ታካሚ ገንዘብ ያለው ነው፣ አንዳንዶቹ ከ low income ቤተሰብ ናቸው። So airport pickup መኪና ሲባል አይ ትንሽ መኪና ላክልኝ የሚል ነበረ። ግን አሁን በቃ ትላልቅ አቫንዛ ነው የምንልከው። ለ translator ኦች ያሉ ክፍያዎች፣ ለ coordinator ኦች ያሉ ክፍያዎች ስለምንም በቃ መጨናነቅ አቆመን። So በደንብ subsidized ስለሆነን well የገቢ ምንጫችን ከ patient ኪስ አይደለም። ለምንም ልትይ ትችላለሽ። ለምንድን ነው እንደዚህ የሚያደርጉት? Because እኮ የ medical tourism industry ማለት ሀገር ራሱ ጠቃሚ ነው አይደለም? መድኃኒት ይሸጣል፣ በሕክምና ሆስፒታል ገንዘብ ይሰራል፣ ሆስፒታል tax ይከፍላል፣ ፋርማሲዎቹ tax ይከፍላሉ፣ ባጃጅ፣ መኪናዎች፣ everything በቃ like የሀገር ኢኮኖሚ ይንቀሳቀሳል። በዛው patient ምክንያት ብዙ ብዙ ነገሮች ነው የሚንቀሳቀሰው። ሽንኩርት፣ ቲማቲም ሲገዙ local አስቤዛ ሱቆች ገንዘብ ይሰራሉ፣ እነሱም tax ይከፍላሉ። So እንደዚህ አይነት ነገር ስላለ forward thinking መንግስት ስለሆነ government of India, well ስራችንን በደንብ በደንብ ከልባችን መስራት ቻልን፣ በነፃነት መስራት ቻልን። So patient አሁን ለምሳሌ appointment ካላቸው patient ኡ ጋር መኪናው ደርሶ already በቃ ደርሰናል ነው የሚሉት።
እንጂ እነሱ እኛ ጋር ደውሎ በዚህ ሰዓት appointment አለን ላክልኝ መኪና ምናምን ምናምን፣ በቃ nothing። በቃ አሁን እኛ ነን የእነሱ አገልጋይ ነው የሚባለው፣ የእነሱ አገልጋዮች ሆነን rather than ገንዘብ በምን እንስራ ብለን ከምናስብ።
ክፍተቱን ተጠቅመ በዛ ያለው ነገር ማለት ነው።
100%,
በጣም ስለዚህ ግን we have to say cheers። አዳክምኩ። በጣም ደስ ይላል የእውነት። አሁን ይህንን ሀሳብ ስታነሳ ራሱ አሁን የምትሰሩትንም ስራ ሳስብ ቀድሞ ወደ ውስጥ የመጣው ነገር ምንድን ነው? እንኳን ምንም አይነት challenge የምናደርገው የምንጋፈጠው ነገር ሳይኖር ራሱ አዳዲስ ነገሮችን መድፈር ያስፈራል እንደ ሰው። ይሄ ደግሞ already ያለን ስርዓትን ነው ፊት ለፊት ቆማችሁ የተጋፈጣችሁ ያላችሁት። ለምን 3 እጥፍ 4 እጥፍ እየከፈለ አንድ ታካሚ ሲታከም ትርፍ የሚያገኝ ግለሰብ አለ፣ ትርፍ የሚያገኝ ተቋም አለ። እና ያንን ትርፍ እያስቀራችሁ በመሆኑ የተለያዩ ጫናዎች፣ ግፊቶች ይኖራሉ። እና ያንን እንዴት አልፈራኸውም ነው፣ አላሰብከውም ነው ወይስ እንደዚህ አይነት ነገሮች ሲመጡ እንዴት ነው እንደ አንድ ሰውም እንደ መሪም የአንድ ተቋም መሪ እንዴት ነው handle የምታደርገው አንተ?
Actually እዚች ጋር ትንሽ correct ላደርግሽ እፈልጋለሁ። በ3 4 እጥፍ ሳይሆን በብዙ ሺህ ብሮች እንበል፣ በብዙ መቶ ሺህ ብሮች እንበል። Because እጥፍ ከሆነ direct ማጭበርበር ነው አይደለም? ግን ትናንሽ ነገሮች ላይ ነው እጥፍ የሚታየው፣ which is like እንደ ታክሲ ወይ እንደ አስቤዛ ምናምን ነገሮች ላይ። But በእርግጥ ብዙ ብዙ ቦታዎች ላይ 300 ሺህ፣ 400፣ 500፣ 600 ሺህ ድረስ unwantedly ዋጋው ከፍ ያለበት ቦታዎች አይተናል። And yes, 100% ምንም አይነት system ያለበት ቦታ ላይ አዲስ ነገር introduce ስታደርጊ የሆነ resistance ያጋጥምሻል። ድፍረት ያስፈልጋል፣ አልዋሽም። ብዙ negative force ኦች ይኖራሉ። ግን እቺ ሀገር ኢትዮጵያ በጣም የምወዳት ሀገር አብልተኛለች ብዙ ጊዜ፣ ብዙ ጊዜ 20 ዓመት በላይ አይደለ የኖርኩት። ስራ ሰርቻለሁ እዚህ ሀገር፣ በደስታ እኖራለሁ። ስራ ሰርቻለሁ እዚህ ሀገር፣ በደስታ እኖራለሁ።
አግብቻለሁ፣
አግብቻለሁ። በኢትዮጵያ ኦርቶዶክስ ሃይማኖት ተጠምቄያለሁ። So ህይወቴ በጣም ከኢትዮጵያ ጋር የተያያዘ ነው እና በጣም ነው ከልቤ የምወዳት ኢትዮጵያን። And ህዝቤ again ወደ ሀገሬ፣ well, technically አይደለም፣ technically ህንዳዊ ስለሆንኩኝ ያም ሀገሬ ነው። ወደ ሀገሬ ሲመጡ እንደኔ አይነት ሰው በኢትዮጵያ በጣም ታድሏል። በብዙ opportunity ዎችም በብዙ ነገሮችም። እንዴት ኢትዮጵያውያን ህዝቤ ወደዛ እየመጡ ይቸገራሉ እንደዚህ እኔ ያለው በሚባል negative energy ዎቹን በ positive mindset ተቀብዬ challenge አደርጋለሁ። And ይከብዳል፣ አልዋሽም። But ሰዎቹ በደስታ ሲመለሱ፣ ገንዘባቸውን አትርፎ ሲመለሱ፣ ሲመርቁኝ በፊታቸው የሚታየው ደስታ ያስረሳል ችግሮችን።
ሲመርቁ፣
የምሬን ነው የምልሽ። ብዙ ሰዎች በጣም ከባድ ከባድ ሁኔታ አሳልፈው የሚመጡ ሰዎች አሉ። ነገ ሊሞት ሲል ዛሬ የደረሰ ሰዎች የሚደርሱ ሰዎች አሉ። አንድ ቀን extra ያለ ሕክምና ቢኖሩ they would have died. And እንደዚህ አይነት በጣም ብዙ ሰዎች አጋጥመናል። ቤታቸው ንብረታቸው ሽጦ የሚመጡ አሉ። ወደ ማይሆን ማይሆን ስራዎች ውስጥ ገብቶ ገንዘብ የሰበሰቡ ሰዎች አሉ፣ ለቤተሰባቸው ሕክምና ስለሚፈልጉ። ማይሆን ስልሽ ቲቪ ላይ ማናገር ማይቻል አይነት ስራዎች። So ህዝቤ፣ ኢትዮጵያውያን ህዝቤ ወደዛ በጤና ተቸግሮ ሲመጣ ችግር የለውም። ጤና እኮ የሆነ cost አለው obviously። ያቺ cost ይክፈሉ እንጂ ከዛም በላይ nobody advantage መውሰድ የለበትም። And በዛው mindset ገባው። እስከ ዛሬ ድረስ እግዚአብሔር ይመስገን ከ350 ሰዎች በላይ ረድተነዋል። ትላንትም ትላንት ወዲያም ሰዎች ልከናል። ብዙ ሰዎች ሕክምና ላይ ናቸው። ብዙ ሰዎች ሕክምና እየጨረሱ ይመለሳሉ። በየሳምንት ስድስት እስከ ሰባት ሰው በእኛ ወደ ህንድ የሄዱ ነው። ግን still በየቀን 30 እስከ 50 ሰው ወደ ህንድ ሀገር ይሄዳል ለሕክምና። ግን እኛ ጋር ስድስት እስከ ሰባት ሰዎች ናቸው on average። አንዳንዴ ከዛም በላይም ነው፣ አንዳንዴ ከዛም በታችም ነው። ግን average መካከለኛ mid point። So ሁሌ አስባለሁ እነዛ ሰዎች ውይ ምን አይነት ችግሮች ያሳለፉ ነው። የሆነ ጊዜ አንድ ኢትዮጵያውያን ወንድማችን አጋጣሚ ቤተሰቦቻቸው contact አደረጉን። ሰውየው የነበረው ሆስፒታል የሆነ ጫካ ውስጥ ያለው ሆስፒታል ነው የተገኘው። And ባህላዊ ሕክምና ነበረ ያ ሆስፒታል የሚሰጠው። ግራ ገባኝ። Because stage 5 renal disease ነው። That means ኩላሊቱ fail ተደርጓል። ምንም ሕክምና አይሰጥም ለዚህ፣ በቃ it's transplant፣ ነቅሎ ተከላ ነው። He needs new kidney። ግን ባህላዊ ሆስፒታል፣ ባህላዊ ሕክምና ሆስፒታል ጫካ ውስጥ እንዴት እዛ እንደደረሰ እኔ ራሴ ስደውልለት ጠየቁት፣ እንዴት ደረስክ እዚህ? አይ በቃ ባህላዊ ቁጥር ነው ብዬ ስላሰብኩኝ።
ሰው ምናምን አላማከርም ማለት ነው።
አዎ፣ በራሱ መንገድ ጉግል ላይ natural treatment hospital India ብሎ search አድርጎ የሆነ ሆስፒታል አግኝቶ፣ ሆስፒታል እኮ G+1 ነው። Even እኛ የምንሰራው ሆስፒታሎች G+15፣ 16 ትልቅ ሆስፒታሎች ናቸው። Even የመንግስት by the way። እንዲሁም the biggest hospital in Chennai፣ ቼናይ ማለት የህንድ health care capital የሚባል ከተማ ነው እና the biggest hospital in Chennai የመንግስት ሆስፒታል biggest and probably የደንበል 15 እጥፍ ቢሆን ነው ህንፃው። First of all የመንግስት ሆስፒታል ስለሆነ ደካማ ናቸው ብሎ ሊያስቡ ይችላሉ። ግን robotic surgery ምናምን አላቸው። That means ዶክተር ሌላ ከተማ ሆኖ ኦፕሬሽን እዚህ በማሽን ይሰራል። አሁን የመንግስት ሆስፒታል እኮ እንደዚህ አይነት ነገር አላቸው ብለን አናስብም። ግን of course የመንግስት ሆስፒታሎቹም እዛ limit አላቸው። They can't simply የውጭ ዜጋዎችን የተቀበሉ ለሀገር የሚሰጡ service ኡን መቀነስም አይችሉም። So quota አለ፣ limits አሉ። በጣም የተቸገሩ ሰዎችን ወደዛ ለመላክ እንሞክራለን። በተለይ ከ low income family ዎች የሚመጡ ሰዎች።
ስለዚህ አሁን ልጁ ጋር ሄደ።
Well, ከዛም በኋላ we helped him, guide አረግን። እንዲሁም ወደ ከተማው መኪና ልከን እሱን pick እንዲያድርግ አድርገን ከዛ ወደ ኒው ደሊ ሄደ። ከኒው ደሊ domestic flight ወስዶ ወደ እኛ እንዲመጣ አረገን። ከዛም በኋላ በቃ well እሱ ከ donor ጋር even አልሄድም። Stage 5 ማለት እኮ you need donor, you need new አዲስ ኩላሊት ያስፈልጋል። አዲስ ሳይሆን ከሌላ ሰው።
ነቅለ ተከላ ያስፈልጋል።
Spare part አይደለም። ነቅሎ ተከላ ያስፈልጋል። Even አላወቀም። And ከዛ ከቤተሰቦቹ ጋር ተመካክረን አንድ ቤተሰብ donor መጡ። Well, finally ድኖ ተመለሰ። But አንድ ሳምንት extra እዛ ቢቆይ ኖሮ kidney complete dialysis ላይ ነው ያለው ሰውየው። So ምንድነው የሚፈጠረው? ቀስ በቀስ ደሙ poisoned ይሆናል። Because የኩላሊት ስራ እኮ ማለት ደማችን ማጣራት፣ clean ማድረግ፣ purify ማድረግ ነው። So even dialysis እኮ ያደክምሻል። Continuously dialysis እያደረግሽ እኮ የሰውነት ድካም እየጨመረ እየጨመረ የሆነ point ላይ ሰውነትሽ ራሱ በህይወት መቆየት አይችልም። Because የደም toxicity level የሆነ መጠን በላይ ይሄዳል። የልብ fail ሲደረግም እንደዛው ማሽን አለ፣ በማሽን ይሰካል። ማሽን የልብ ስራ ይሰራል፣ circulate ያደርገዋል ደሙን probably ሌላ ልብ እስከሚገኝ ድረስ። So but still continuously ሰውነትሽ ወደ ድካም፣ በቃ ድካሙ ከፍ ያለ ከፍ ያለ ከፍ ያለ ሲሄድ የሆነ point ላይ even አዲስ ልብ ቢገኝም፣ ሌላ ልብ ቢገኝም ሰውነት አይችልም። And እንደዚህ አይነት ብዙ case ኦች ያጋጥመናል። አዲስ አይደለም ለኛ። Emergency አንዳንዴ ያጋጥማቸዋል ለአንዳንድ ሰው፣ all of sudden በ air ambulance መሄድ ያስፈልጋቸዋል። Air ambulance ምን እንደሆነ ካላወቅሽ ሙሉ plane ግን አምቡላንስ ነው፣ ሰው አይገባም። እንደ maybe እንደ ሌላ Ethiopian Airlines ወይ እንደ ኤምሬትስ የ passenger plane አይደለም። ውስጥ complete medical equipments ያለው plane ነው air ambulance ማለት። Air ambulance እናዘጋጃለን። Emergency medical visa እናዘጋጃለን። ብዙ ነገር ብዙ ነገር ብቻ እነዚህ ነገሮች deeper and deeper ስራ ውስጥ ስንገባ ነው ያወቅነው። Even air ambulance ምን እንደሆነ ራሱ አላወቅንም ነበረ 2 ዓመት በፊት። ግን ከዛ የሆነ emergency case ሲያጋጥመን ይህ ሰውዬ ወዲያው መምጣት አለበት ተባለ። እንዴት ይምጣ? Flight በየቀን የለም። So ለካ air ambulance የሚባል ነገር አለ። So
በሂደት ራሱ እያየው የምትመጣ ነገር ነው ማለት
Yes, of course፣ business ማለት እንደዛ ነው። ስራ ማለት እንደዛ ነው። የተለመደ ነገር በመስራት እኮ ማንም ሰው አያድግም። And አዲስ ነገር ስትሞክሪ ነው ምንም ነገር የሚሳካልሽ። Well, የሚሳካልሽ ከሚል better and better የምትሆኝ፣ more and more professional የምትሆኝ፣ more and more የተሻለ service መስጠት የምትችይው ምናምን ነገር። እና ጤና ላይ ቀልድ የለም አይደለም?
አዎ።
ጤና ላይ አይቀለድም።
አይቀለድም እስከምናውቀው እስካሁን።
ፓራሲታሞል መውሰድ ያለብሽ ቦታ ላይ amoxicillin ከወሰድሽ፣ well, first of all አይድንሽም። ሁለተኛ ነገር
ገንዘብም ከሰረ፣ ገንዘብም ከሰረ ማለት ነው።
በጣም ደስ ብሎኛል። አሁን 13 ሀገር ሆስፒታል represent ማድረግ ብቻ ሳይሆን ከሱዳን፣ ከ South Sudan፣ ከኬንያ፣ ከጅቡቲ፣ ከሶማሊላንድ እና ከኢትዮጵያ patient ኦችን serve ያደረገን ነው። And yes, ሱዳን ከሆነ we have Arabic translators and coordinators. ኬንያ ከሆነ we have Swahili speakers. We have, well, ጅቡቲ፣ ሶማሊያ ምናምን አረብኛ ነው። ሶማሊኛ የሚያወሩ ሰዎች የለንም። But በቃ አረብኛ generally because Muslim countries ስለሆነ እዛ አረብኛ በደንብ ያወራሉ። And well, ቀስ በቀስ complete all of Africa፣ ከአፍሪካ ወደ ህንድም፣ ወደ ቱርክም፣ ወደ ታይላንድም፣ ወዴትም የሚሄዱ ሰዎችን guide ማድረግ እንፈልጋለን። And ወደፊት እግዚአብሔር ከፈቀደልን patient ከዚህ ወደዛ ጭራሽ እንዳይሄድ ነው የምፈልገው። ምን ማለት ነው ልትይ ይቻላል።
ልልህ ነበረ።
እንዴት ነው ጭራሽ እንዳይሄድ? So patient ኦች ከዚህ ወደዛ ከሚሄዱ በዓለም አቀፍ የታወቁ ዶክተሮች ከዛ ወደዚህ እንዲመጡ ነው የምፈልገው። Because አንድ patient ከዚህ ወደዛ ለመሄድ አሁን ዶላሩ ስለጨመረ፣ ብዙ ነገሮች ስለጨመረ patient ሲሄድ እኮ ከ attender ጋር ይሄዳል። Attender ማለት ጓደኛ ወይ ቤተሰብ የሚንከባከቡ ሰዎች።
የሚንከባከበው ሰው ማለት ነው።
Usually ሁለት ሰዎች ይመጣሉ፣ ግን on average አንድ ነው። So ቲኬት 140 ሺህ፣ 200 ሺህ ደርሷል። So ለቲኬት ብቻ እኮ አንድ ታካሚ ወደ 400 ሺህ ድረስ ያወጣል። ዶክተር ወደዚህ ከመጣ ምን ችግር አለ አይደለም? So 10 patient ኦች ከሆኑ እነዚህ 10 ታካሚዎች 4 ሚሊዮን ድረስ ሊያወጡ ነው ለቲኬት። አሁን እኔ ለዶክተር 1 ሚሊዮን ብከፍልለት more surgery እዚህ መጥቶ መስራት ይችላል። ግን የ infrastructure ችግር አለ። ያ ዶክተር በጣም specialized ዶክተር ሊሆን ይችላል እና እሱ የሚጠቀመው መሳሪያዎች፣ እሱ operation operating theater ወይም OT ውስጥ የሚጠቀሙ ማሽኖቹ፣ diagnostic tools, all these things ላይገኝ ይችላል። And even እኮ ኢትዮጵያ ውስጥ certified የሆኑ interventional cardiologist ሶስት ብቻ ናቸው።
በቁጥር።
አይበቃም። አሉ፣ ሌሎችም አሉ፣ but interventional cardiologist የሚባል ዘርፍ ላይ title ኖረው የሚሰሩ ሶስት ናቸው።
ወደፊት የምፈልገው ወይም ጎሌ ምንድን ነው? My next goal ምንድን ነው? እዚህ international standard ላይ compete ማድረግ የሚችል ሆስፒታል
እንዲገነባ ማለት ነው።
እንዲገነባ ነው የምፈልገው። And ዶክተሮቹ ከውጭ ወደዚህ መጥቶ እዚህ ኦፕራሲዮን እንዲሰሩ and እዚህ ያለው ዶክተሮቹ እነዛ ኦፕራሲዮን ሲሰራ ውስጥ የገቡ፣ እየተማሩ፣ ያዩ፣ ስልጠና እየወሰዱ እውቀታቸውም የሚያሳድጉበት ነገር ነው የምንፈልገው። And እግዚአብሔር ከፈቀደልኝ already ነገሮቹ prepare ያደረገን ነው በዚህ ነገር። But አንቺ እንዳልሽው ያለው system ኡን oppose ስታደርጊ ብዙ resistance ብዙ ግፊቶች አሉ።
ግፊቶች አሉ። በትክክል።
እነዛ ግፊቶቹን face ያደረገን ነው በድፍረት and እግዚአብሔር ከፈቀደልን እንደሚሳካልን እርግጠኛ ነኝ።
በትክክል። ማለት መልካም ነገር ይዘህ እስከተንቀሳቀስክ ድረስ የማይሆንበት ምንም ምክንያት የለም። በዚህ ባይሆን እንኳን በዛ ይሆናል። እና እንደዚህ አይነት እንትኖችን ፈተናዎችም ሲመጡ ደግሞ እንደ team፣ እንደ group ያላችሁን አቅም የምታውቁበት እንዲሁም ደግሞ የተለያዩ መያዝ ያለባችሁ ማንነት እንደ ድርጅት የምትይዙበትም አጋጣሚ ይሆናል። እና ስለ ስራ አሁን ስራዎቻችን የእኛ መገለጫዎች ናቸው። በስራዎቻችን ውስጥ ራሳችን እናያለን፣ የእኛ ነጸብራቅ ስለሆነ ማለት ነው። እና አሁን ደግሞ ወደ አንተ እንምጣ።
Okay.
ትከሻ እንዲህ ነው ያደረገ።
ብዙም አውርተናል ስለ ስራ።
አዎ፣ እና ስለ ስራ ስራውን ካነሳን አይቀር ደግሞ አሁን ያንተን የግል ታሪክ፣ ወደዚህ ስራ ከመግባትም በፊት ያለህን ታሪክ እንድታጫውተን ነው። ምን ያስደስትሃል? በትርፍ ጊዜ ምን ታደርጋለህ? ልጅነትህንም ብታስታውሰ ምን አይነት ልጅ ነበርክ?
ከየት እንጀምር?
ደስ ካለ ሜዳውን ፈረሱም ያንተ ነው። እንደው እሺ በጥቂቱ ከልጅነት ብትነግረን እና ከዛ በኋላ የነበረውን ታሪክ ብታጫውተን።
Okay, exact ዓመተ ምህረቱን አላስታውስም፣ but ወደ 25 ምናምን አካባቢ ዓመት በፊት ወደ ኢትዮጵያ መጣን። እንዲሁም አጋጣሚ ነው ወደ ኢትዮጵያ የመጣነው። አባቴ የዛኔ የ United Nations Development Program for Africa ሰራተኛ ነበረ። And አባቴ መምህር ነው። So well, ኢትዮጵያና ሌላ እንደ ሀገር ነበር፣ አላስታውስም actually። And እሱ የጾመ ሲጸልይ መጽሐፍ ቅዱስ ያነበበ የኢትዮጵያ ስም አየና okay ለካ actively ሁለት opportunity ያለኝ ከዛ አንዱ ኢትዮጵያ ነው እና የኢትዮጵያ ስም አገኘሁት። Okay, ኢትዮጵያ እንሂድ፣ እንደዛ ነው።
በቃ ተወሰነ ማለት ነው።
እንደዛ ተወሰነ። ግን አንድ ወር ጾም ላይ ነበረ እሱ። የእሱ ጾም ማለት ቀኑ ሙሉ አይበላም፣ ማታ 3 ሰዓት ድረስ and ኃይለኛ ጾም ጿሚ ነበረ እዛኔ። And well, ወደ ኢትዮጵያ መጣን። ብዙ challenge ኦች አሳልፍን። እንደመጣን ራሱ ትንሽ የ system issue ዎች ነበረ። And eventually አባቴ ድሬዳዋ ዩኒቨርሲቲ፣ አለማያ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ አዋሳ ዩኒቨርሲቲ፣ ብዙ ዩኒቨርሲቲዎች ጋር የሰራ ነበረ። ፕሮፌሰር ሆኖም የብዙ ዩኒቨርሲቲዎች curriculum develop ያደረገ፣ ኢትዮጵያ ውስጥ የተወሰነ ኮሌጆች አሉ በሱ curriculum የተመሰረቱ። And well, እዚህ እዛ ነበረን all over the place። ድሬዳዋም ኖሬያለሁ፣ አዲስ አበባም ኖሬያለሁ። And yeah, እንደዛ ነው ወደ ኢትዮጵያ የመጣነው። በጣም ልጅ ነበርኩኝ፣ probably ይሄን ያህል this tall። ወንድሜ ገና baby ነበረ፣ ህፃን ነበረ። And በእጄ ነው ሁሌ የሚይዘው፣ አስታውሳለሁ still እስከ ዛሬ ድረስ። ድሬዳዋ ብዙ አመት ኖሬያለሁ። ፍቅር የሆነች ሀገር ነች። ከልቤ እጅግ በጣም የምወደው ሀገር ነች። ደብረ ዘይት ኖሬያለሁ፣ አዲስ አበባም ኖሬያለሁ።
ምን ቀረ ታዲያ?
አይደለ? Of course, of course. So ብዙ ነገር አሳልፌያለሁ በህይወቴ እዚህ ኢትዮጵያ የኖርኩኝ፣ ግን better here than anywhere else because ሌላ ሀገር ብኖር ኖሮ probably እንደዚህ አይነት ሰው አልሆንም ነበረ። Because ከኢትዮጵያ ውጪ ያለው ዓለም በጣም ገንዘብ ላይ እና ይሄ ዓለማዊ ነገር ላይ ትኩረት የሚሰጡ ሀገሮች ናቸው። Complain እያደረኩ አይደለሁም። Of course የራሳቸው reason አላቸው። Competition ሊሆን ይችላል፣ የ currency ያቸው ሊሆን ይችላል፣ የሀገር ህጎች ሊሆን ይችላል፣ አይታወቅም። ግን ከኢትዮጵያ ጋር በመተዋወቄ at least ጥሩ ሰው ምን አይነት ሰው እንደሆነ ማወቅ ቻልኩኝ። And at least እንደዛ ለመሆን እሞክራለሁ። ሰው ነኝ፣ የሰው ልጅ ነኝ። አይታወቅም፣ አንዳንዴ ጥፋት ላጠፋ እችላለሁ። But yeah, well, that's my story.
በተለይ አሁን ከነበረን ቆይታ የተረዳሁት ነገር ክፍተቶችን ማየት፣ ከዛም ደግሞ ለዛ የሚሆን ነገር አስቦ ፈጥሮ ወስኖ እርምጃ ወስዶ ማድረግ አንድ ነገር ነውና ለዛም ደግሞ ትክክለኛ የሆነ ለነገሮች ያለን አመለካከት ትክክለኛ መሆን አለባቸው እና ሀሳባችንን በዚህ ብንጠቀልለው በጣም ደስ ይለኛል። በተለይ በጤናው ዙሪያ ላይ ሲመጣ ሰዎች ጤናቸውን አጥተው ከሀገር ለሕክምና ሲወጡ የሚኖራቸው አመለካከት፣ የሚያጋጥማቸው ነገር በጣም ብዙ ነገር በመሀል ላይ እንዲያጡ ያደርጋል እንዳለው በጤና ብቻም ሳይሆን ወጣቱ ስራ ፈጠራ ላይ ስናነሳ፣ ኢንቨስትመንት ላይ ስናነሳ ምን አይነት mindset ወይም አመለካከት ሊኖረን ይገባል የሚለውን ነገር፣ ምክንያቱም ዛሬ ላይ እሱን ነው እየኖርክ ያለሁ ብዬ ስለማስብ ያለን አመለካከትን አቋምህን ነው እየኖርክ ያለሁ እና ከዛ ጋር የተያያዘ እንደው ሀሳባችን የምንጠቀልልበት ነገር ብናነሳ ደስ ይለኛል።
Definitely. So በህይወቴ በጣም ብዙ ጊዜ ዜሮ የደረስኩበት time ጊዜዎች አሉ። And well, አሁን ያለሁበት ደረጃ ላይ ብዙ ኢንቨስትመንቶች አለኝ በ real estate፣ በ medical tourism and በሌላ ዘርፎች which is like አክሲዮኖች ምናምን ምናምን ብዙ ነገሮች ውስጥ ገብቻለሁ። But ሁሌ ዜሮ ጋር ስደርስ depressed አለመሆን አይደለም፣ because when you're down, the only way is up የሚባል mindset ይኖረኛል እና ሁሌ ራሴን ተመልሼ በቃ ማስነሳት ወይም
ለራስ ምርጫ ለመስጠት ነው።
እንዴት ልበልሽ፣ ብዙ ወጣቶች ላይ የማየው ነገር ምንድን ነው፣ እንዲሁም በጣም ይደብረኛል። Because በወጣትነት energy አለሽ፣ time አለሽ፣ ጥፋት ማጥፋት ትቻለሽ። ብታጠፊም still energy አለሽ፣ time አለሽ፣ እንደገና መጀመር ትችላለሽ።
እንደገና መጀመር ትችላለህ።
እኔ ራሴ በህይወቴ በጣም አሪፍ ስራ ላይ ሆኜ ለቅቄ የራሴ company ስጀምር ሙሉ ገንዘቤን አስገብቼ product ኣችን release ልናደርግ ስንል በ hotel industry ነበረ። ኮቪድ መጣና completely company በቃ ዜሮ ሆነ። Because hotel industry ተዘጋ፣ product ኣችን አይሸጥም። IT based project ነበረ። ስለሱ እዚህ ላይ ማውራት አልፈልግም። Because still ተመልሰን እዛ ውስጥም እየገባን ስለሆነ እዛኔ እኮ ዊህ በቃ life's over፣ ምን ላድርግ ማለት እኮ እችል ነበር።
እድል ጠመመ ብለህ።
አዎ፣ በቃ ለምንድን ነው እንደዚህ ያረከኝ እኮ ማለት እችል ነበር። ግን እንደዛ አላረኩም። እስክሪብቶና ወረቀት ይዤ አንድ ሙሉ ሳምንት በቃ brainstorm brainstorm ያረኩኝ ነው። እና ይሄ ነገር ለሁሉም ወጣት suggest አደርጋለሁ። ምንም ችግር በህይወታችሁ ካጋጠማችሁ emotion ኣችሁን በጎን አድርጉ። ለምን emotion ኣችሁ እስክሪብቶ paper ላይ ወረቀት ላይ እኮ መጻፍ አትችሉም። So ወረቀት ላይ ችግር በአንድ በኩል፣ እጄ ላይ currently ምን አለኝ፣ ባንክ account ኤ ውስጥ ይሄን ያህል፣ maybe real estate ደላላ ሆኖ የሚሰራ ጓደኛ ወይም ምናምን፣ ይሄ ስልክ ቁጥር፣ ያ ስልክ ቁጥር፣ እዚህ ይሄ ሰው፣ ያ ሰው፣ ይሄ ሁሉ resource ሽ ነው። ከዛ ያጋጠመሽ ችግር እና ባለሽው resource አንድ Solution መፍጠር፣ ግን ያ solution real social impact መኖር አለበት።
ምን አይነት መፍትሄ ልታገኝ ትችላለህ?
Social impact ሳይኖር በቃ ወደ ኪስሽ ብቻ ገንዘብ የሚያስገባ ነገር መቼም last አያደርግም። ያ ነው ቅድም እንዳልኩሽ መንግስት subsidize ሲያደርጉን ነው ይሄ ነገር በደንብ ያወቅኩት፣ which is personal interest የሚባል ነገር ስታወጪ social interest የሚባል ነገር ምንም አይነት ፕሮጀክት ውስጥ ስታስገቢ Successful ለመሆን chances ከፍ ይላል። And never give up, never ever give up, because ሁሌ ሁሌ ለራሴ እላለሁ፣ በቃ ሲደብረኝ ወይም የሆነ መጥፎ ስሜት ውስጥ ስገባ፣ ከዛሬ 10 ዓመት በኋላ ወደኋላ ዞረህ የዛሬ ቀን ስታይ give up ባረግ ራስን appreciate ታደርጋለህ ወይ? And the answer was always no, because ከዛሬ 10 ዓመት በኋላ ራሴን ሌላ ደረጃ ላይ ነው የማየው። And እርግጠኛ ነኝ ይሄ show የሚያዩ ብዙ ሰዎች the same ጥያቄ ብትጠይቂ ከዛሬ 10 ዓመት በኋላ ራሳችሁ ምን የሰራችሁ ወይም ምን ደረጃ ላይ ሆናችሁ ነው የምታዩት? ወይም የቤት ባለቤት ነኝ ወይም ቤት አለኝ፣ መኪና አለኝ፣ account ውስጥ ይሄን ያህል ገንዘብ ይኖረኛል ብሎ ቢያስቡ፣ okay, እዛኔ ያለው ሰው ለዛሬ ያጋጠመ ችግር give up ቢያደርግ ምን መልስ ይሰጣል ለሱ? What answer are you going to give him? ወይ ዛሬ ደከመኝ፣ በቃ ዛሬ በቃ መነሳት አልፈለግኩም ካልጋዬ ነው፣ ያ ነው? That's your reason? That's your reason for ያ የሚያክል dream give up ለማድረግ? No, that shouldn't be. So ሁላችንም የሰው ልጆች ነን። ይደብረናል አንዳንዴ፣ ያበሳጫል አንዳንዴ፣ አንዳንዴ ያስለቅሳል ብዙ ነገር በህይወታችን። But always get back up. አለ፣ መንገድ አለ። Account balance 0 ደረሰ ብላችሁ ካሰባችሁ ችግር የለውም። 1 ብር ከጨመራችሁ 1 ብር 1 ብር ሆነ። Find that 1 ብር ወይም find 10,000፣ 20,000፣ 100,000፣ 1 ሚሊዮን። Value ሳይሰጥ value ገንዘብ አይሰራም። Value ሳይሰጥ ገንዘብ አይሰራም። Value ሳይሰጥ ያ ቢዝነስ ወይም ያ ስራ last አያደርግም። አስተማሪ ከሆንሽ ከልብሽ ነው ማስተማር ያለብሽ። ካልሆነ ትምህርት ቤት ያባርርሻል። ለምን? ተማሪዎቹ ጥሩ ውጤት አያሳዩሽም። So ምንም አይነት ነገር ላይ ወጣት ሲገባ ያ ስራ በልዩ መንገድ መስራት።
በራሳችን መንገድ አድርገን ነው መስራት ማለት ነው።
Definitely በራሳቸው መንገድ፣ ግን ሁሉም ሰው የሚሰራው እንዴት ነው የሚሰራው ብሎ ታይቶ what can I do special፣ እዚህ ጋር ምንድን ነው የሆነ ልዩ ነገር መስራት የምችለው እዚህ ላይ ብሎ ታይቶ ቢሰሩ I think ኢትዮጵያ more millionaires and billionaires ታያለች ብዬ አስባለሁ ወደፊት።
በጣም ልክ ነህ። ያው አንተ በሕክምናው ዘርፍ ያየኸውን እንደው በጣም ከብዙ ክፍተቶች አንዱ ላይ የቻልከውን ያህል አስተዋጽኦ ለማድረግ እየሞከርክ ነው እና በጣም ነው የማመሰግነው በእውነት። በጣም ብዙ ልታጋራን የምትችለው ታሪኮች፣ ውጣ ውረዶች እንዲሁም ደግሞ አሁንም ደግሞ እየሰራችሁ ነግረናል፣ ህልምህን አጋርተህናል። ብዙ ነገሮች እናነሳ እንችላለን እና ግን አንተ ጊዜህንም ሰውተህ ይህንን ሀሳብህን፣ ይህንን ታሪክህን፣ ይህንን መንገድህን ስላጋራህን በጣም ነው የማመሰግነው።
Thank you so much፣ በጣም አመሰግናለሁ።
ነገ ከነገ ወዲያ ደግሞ ከዚህ በላይ ከፍ ባለ ነገር እንገናኛለን ብዬ ሙሉ ተስፋዬ ነው።
የኢትዮጵያ ሕዝብ ለማገልገል ምንም ነገር ለመሞከር ዝግጁ ነኝ።
በድጋሚ በጣም ነው የማመሰግነው።
Thank you so much።
ተመልካቾቻችን፣ ሀሳባችንን ስንጠቀልል በሀገራችን ኢትዮጵያ ያሉት የተለያዩ ክፍተቶች አሉ። ህዝባችንን ሀገራችንን ልናገለግልበት የምንችለው ያለንን አቅም ደግሞ ተጠቅመን ለሀገራችን ለህዝባችን እንደ ትንሽ በአቅማችን የምንችለውን ነገር አስተዋጽኦ እናድርግ። ያለን ጊዜ አሁን ነው። በአሁን ያለን ጊዜና አቅም እንጠቀም ማለት እንወዳለን። በቆይታችን አሪፍ ጊዜ እንዳገኛችሁ፣ አሪፍ ጊዜም እንዳሳለፋችሁ ሙሉ እምነታችን ነው። ወደ ቀጣይ ፕሮግራማችን የምናልፍ ይሆናል። አብራችሁን ቆዩ።